የኢፌዴሪ ሕገ መንግስት አንቀጽ 47 ክልሎች ውስጥ የተካተቱ ብሔሮች፣ ብሔረሰቦች፣ ህዝቦች በማንኛውም ጊዜ የየራሳቸውን ክልል የማቋቋም መብት እንዳላቸው ይደነግጋል። ይህንን ሕገ መንግስታዊ መብት ተከትሎም በተለይም ከለውጡ በኋላ የሲዳማና የደቡብ ምዕራብ ኢትዮጵያ ህዝቦች የራሳቸውን ክልል ማደራጀት ችለዋል። ከቅርብ ጊዜያት ወዲህ ደግሞ የተለያዩ የክልልነት ጥያቄዎች እየቀረቡ መሆናቸውን የተናገሩት የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር በደቡብ ክልል 10 ዞኖችና 6 ልዩ ወረዳዎች በሁለት የክልል አደረጃጀት በጋራ በክልልነት ለመደራጀት ጥያቄ ማቅረባቸውን ገልጸዋል።
አንዱ group ወይም አንዱ cluster ብለህ ልጠራው የምችለው ሀዲያ፣ ከምባታ፣ ስልጤ፣ ሀላባ እና የም ልዩ ወረዳ ጥያቄ አቅርበዋል። የጉራጌ ጥያቄ ያው እየተጠበቀ ነው፣ በቅርቡ ያቀርባል ተብሎ ይታሰባል። ሁለተኛው ወላይታ፣ ጋሞ፣ ጌዲዮ፣ ጎፋ፣ ደቡብ ኦሞ፣ ኮንሶ ዞኖችና ደራሼ፣ ባስኬቶ፣ አማሮ፣ ቡርጂና አሌ ልዩ ወረዳዎች ሁነው ራሳቸውን ችለው በአንድ ክልል እንደራጅ ብለው በሁለት ክልል የመደራጀት ጥያቄ አቅርበዋል።
የሚቀርቡ ጥያቄዎች ስርዓቱን ተከትሎ ውሳኔ የሚሰጣቸው ይሆናል ያሉት አፈ ጉባኤው በክልልነት መደራጀት የችግሮች ምንጭ ሳይሆን በጋራ የመልማት መንገድ ሊሆን እንደሚገባም አሳስበዋል።
ጥያቄያቸውን ትላንትና በ28 ሐምሌ 28 ቀን ለፌዴሬሽን ምክር ቤት ሁሉም የዞን ምክር ቤት አፈጉባኤዎች በተገኙበት ለፌዴሬሽን ምክር ቤት አፈጉባኤ ጽሕፈት ቤት ጥያቄያቸው ቀርቧል። ይሄ ጥያቄ ተገቢ የሆነ step ኦች አሉት። ክትትል ተደርጎበት የውሳኔ ሀሳብ ለምክር ቤቱ ቀርቦ በቀጣይ ጊዜ በቅርብ ጊዜ ምክር ቤቱ ተሰብስቦ የነዚህን የብሔሮች በክልል የመደራጀት ጥያቄ በተለይም በሁለት cluster ክልል ሆኖ የመደራጀት ጥያቄ ምክር ቤቱ ውሳኔ ይሰጣል ማለት ነው። ውሳኔ ከተሰጠ በኋላ ሌሎች step ኦች አሉ። ይሄንን የሚያደራጅ ኮሚቴ፣ ይሄንን የሚከታተል ህዝበ ውሳኔም ከሆነ ህዝበ ውሳኔ የሚሰጥበት ስርዓት፣ ሌሎች ነገሮች ይመቻቻሉ ማለት ነው።
ከአደረጃጀት ጋር ተያይዞ የሚነሱ ጥያቄዎችም ከክልልነት ጥያቄው መፈታት በኋላ መፍትሄ የሚገኝላቸው መሆኑን የገለጹት።
ከክልል በታች የልዩ ወረዳ ጥያቄ፣ የዞን ጥያቄ የመሳሰሉ ጥያቄዎች ያሉባቸው አካባቢዎች አሉ። በመሰረታዊነት ይህ ጥያቄ የሚፈታው የክልሎች እነዚህ ይደራጁ የተባሉት ክልሎች ጥያቄ ሲፈታ ብቻ ነው። ስለሆነም ይሄ ሲፈታ በቀጥታ የልዩ ወረዳ፣ የዞን የመሳሰሉት የመዋቅር ጥያቄዎች አብረው ምላሽ የሚያገኙበት ሁኔታ ነው ያለው።
የዞንና ልዩ ወረዳዎቹ ጥያቄ በቅርቡ ለፌዴሬሽን ምክር ቤት ተሟልተው የሚቀርቡ ይሆናል ያሉት አፈ ጉባኤው ምክር ቤቱም የቀረበውን ጥያቄ ተመልክቶ ውሳኔ እንደሚሰጥ ተናግረዋል።